በዛሬው ዕለት በአዲስ አበባ ውስጥ በተለያዩ አካባቢ የተለያዩ ምርጥ ምርጥ ቤቶች ለሽያጭ ወጥተው እጅ ላይ ያሉ ለወሳኝ ገዢዎች ወሳኝ መረጃዎችን ነው ይዤላችሁ የመጣሁት። በትክክል የሚሸጡ እጅ ላይ ያሉ ብታያቸው ይጠቅማሉ ብዬ ያሰብኳቸው ምርጥ ምርጥ ቪላ ቤቶች አሉ። በአያት፣ በሰሚት፣ በሲኤምሲ እንዲሁም በአለም ገና አካባቢ የሚገኝ ቆንጆና ዘመናዊ ቤቶች ወጪን የማይጠይቁ ምርጥ ነው የተሰሩ በሚገራርም ዋጋ ቤቶች እየተሸጡ ነው የሚገኙት። ሙሉ መረጃው እንደሚከተለው ቀርቧል። አብራችሁን ቆዩ። ሰላም እንዴት ናችሁ? ውድ ኢትዮጵያውያን በውጭም በሀገር ውስጥም ያላችሁ፣ ዛሬ ግንቦት 16 ለሽያጭ የቀረቡ እጅ ላይ ያሉ የተለያዩ የቤት መረጃዎች አሉ። እነዚህን መረጃዎች እነግራችኋለሁ። እንግዲህ ብታዩቸው ይጠቅማሉ ብዬ እውነተኛ መረጃዎችን ነው ሰብሰብ አድርጌ ለእናንተ ይዤላችሁ የቀረብኩት። ትክክለኛ ቤት ፈላጊ ከሆናችሁ በጥሩ ዋጋ የምትገዟቸው እያንዳንዳቸው እነዚህ የምታዩቸው ቤቶች የሚሸጡ ናቸው። እንግዲህ በውጭም በሀገር ውስጥም ያላችሁ ቤት ለምትፈልጉ አሁኑኑ እየደወላችሁ መግዛት ትችላላችሁ ማለት ነው። በጥሩ ዋጋ ቤቶች እየተሸጡ ነው ያሉት። ብዙ በርከት ያሉ ሰዎችም በጥሩ ዋጋ ቤቶችን እየሸመቱ ነው ያሉት። አሁን ያለው የገበያ ሁኔታ ቆንጆ የሚባል ተደራድራችሁ መግዛት የምትችሉበት ጥሩ ሰዓት ነው። ስለዚህ ዛሬ ወደ አራት የሚጠጉ መረጃዎችን ይዤላችሁ መጥቻለሁ። የሚገራርም ቪላ ቤቶች በጥሩ ዋጋ ነው የቀረቡት። ታዲያ ዛሬ እንግዲህ በአያት አካባቢ በ12 ሚሊዮን ብር ጥሪ ተብሎ የቀረበ አያት አደባባይ አካባቢ ምርጥ ቪላ ቤት አለ። እንዲሁም በሰሚት ፍየል ቤት አካባቢ ዘመናዊ ቤት ይዤላችሁ መጥቻለሁ። ሌላም በሲኤምሲ አካባቢም አንድ ምርጥ ቆንጆ ቤት ምርጥ ሰፈር ላይ አቅርቤላችኋለሁ። በተጨማሪም በአለም ገና በሸገር ሲቲ ክፍለ ከተማ ውስጥ አንድ ዘመናዊ ቪላ ቤት በጥሩ ዋጋ ቀርቧል። ታዲያ እያንዳንዳቸው እንግዲህ ካሬያቸው፣ ዋጋቸው የሚለውን ደግሞ ነግራችኋለሁ። ታዲያ የመጀመሪያ አድርጌ ዛሬ ያቀረብኩላችሁ በአስቸኳይ ሊሸጥ ታስቧል። ጽድት ያለ ምርጥ ቤት ነው። በአስቸኳይ ነው እንዲሸጡ ያሰቡት። አድራሻው ክብር ደመና አካባቢ አያት አካባቢ የሚገኝ ቤት ነው። እንግዲህ ይህን ቤት የቤቱ አይነት አሰራሩ በጣም ቆንጆ የሚባል በተረጋጋ መልኩ የተሰራ ጽድት ያለች ቤት ነች። ሁለት መኝታ ቤትና አንድ ሳሎን አለው። እንዲሁም ሁለት መጸዳጃ ቤትም ተዘጋጅቶለታል። አንድ kitchen ና አንድ መኪና ማቆሚያም እዚህ ቤት ላይ እናገኛለን። እንግዲህ በአጠቃላይ ይህን ቤት 12 ሚሊዮን ብር ጥሪ ተብሎ ለሽያጭ የቀረበበት የዛሬው ዋጋ ነው። እንግዲህ ይህን ቤት ካርታ ስፋቱ የተሟላ 75 ካሬ ሜትር ነው። ስለዚህ በሂደት ወደፊት እንገነባለን። አሁን ገዝተን በዚህ እየኖርን ላላችሁ ሰዎች እንግዲህ 12 ሚሊዮን ብር ድርድር አለው። የመጨረሻ ዋጋው አይደለም፣ መታችሁ እዩት። እንግዲህ አካባቢው የኮሪደር ልማት ምክንያት በማድረግ ይፈርሳል ተብሎ የማይገመት ጥሩ የሚባል መኖሪያ መንደር ላይ እንግዲህ በቅርቡ ከተገነቡት ጥሩ ዲዛይን ጥሩ ፕላን ካላቸው አካባቢዎች ነው። ስለዚህ መታችሁ ዋጋ ስጡ፣ ተደራደሩ። በጥሩ ዋጋ እንደሚሸምት ሙሉ እምነት አለን። ከዚህ ቀጥሎ የማቀርብላችሁ በዚሁ በአዲስ አበባ ውስጥ በሰሚት ፍየል ቤት አካባቢ የሚገኝ ቆንጆ ቪላ ቤት ነው ልነግራችሁ ያሰብኩት። ይህ የምታዩት ምርጥ ቪላ ቤት 150 ካሬ ሜትር የካርታ ስፋት ያለው ነው። በይዞታ ደግሞ ወደ 200 ካሬ ሜትር ስፋት እንዲኖረው ተደርጓል። እንግዲህ በሂደት 50 ካሬ ሜትሩን ማካተት ትችላላችሁ ማለት ነው። ታዲያ ከዚህ በመቀጠል እንግዲህ ወደ ውስጡ ያሉትን ክፍሎች እነግራችኋለሁ። ቤቱ ዘመናዊ ቤት ነው። በአጠቃላይ እንግዲህ አምስት መኝታ ቤቶች ያሉት ሶስት መታጠቢያ ቤቶችን ይዟል። እንግዲህ አምስቱ መኝታ ቤቶች ዋናው ላይ ሶስት መኝታ ቤት፣ አንድ ሳሎን እንዲሁም kitchen ያለው፣ በተጨማሪም ሁለት መኝታ ቤቶች ከኋላ ያሉት ናቸው። ሶስት ሰርቪሶች ናቸው በአጠቃላይ ያሉት። አንዱ ለ store አገልግሎት የሚውል ነው። እንዲሁም ሁለት መኝታ ቤት አገልግሎት መዋል ይችላሉ። ታዲያ ሁለት kitchen ኦች ያሉት አንደኛው kitchen ያው ሳሎን ላይ ያለው open kitchen የምንለው በተለምዶ እሱ ሲሆን፣ ሁለተኛው kitchen የሰርቪሶች ቦታ ላይ ማብሰያ ወይም traditional kitchen የምንለው ሲሆን ካቢኔት ተገጥሞለታል። በጥሩ ሁኔታ ነው የተዘጋጀው። እንግዲህ ሳሎኑ አንድ ነው። በጣም ቆንጆ ነው። ሰፋ ያለ ከፍታው ቆንጆ የሚባል ነው። ዋጋው ደግሞ እንግዲህ ቤት በ20 ሚሊዮን ብር ድርድር ውስን ድርድር አለው ተብሎ ለሽያጭ ቀርቧል። በጣም ቆንጆ ሰፈር የምትወዱት አካባቢ ነው። ምርጥ የሚባል አሰራሮችን ተጠቅሞ ነው የሰራው። ይህን ቤት እንግዲህ በውጭም በሀገር ውስጥም ያላችሁ የቤት ዋጋ እኛ የምንነግራችሁ ጥሪ ነው። የመጨረሻ ዋጋ አይደለም። እጅግ እጅግ በጣም ቤቶች እንግዲህ በጥሩ ዋጋ በየቀኑ እየደረሱ ነው ያሉት። ወሳኝ ቤት ፈላጊ ከሆናችሁ እንግዲህ መታችሁ ቤቱን ማየት ዋጋ መስጠት ነው የሚጠበቅባችሁ። ትክክለኛ ከፋይ cash ከሆናችሁ ደግሞ ደውላችሁ መምጣት እና ማየት የግድ ይላል። ከዛ ውጭ እንግዲህ ቤቱ ቤቶችን በዚህ መልኩ እውነተኛ መረጃዎችን እያቀረብን እያያችሁ እየተከተላችሁ ነው ያላችሁት። ስለዚህ በውጭም በሀገር ውስጥም ያላችሁ ውድ ጊዜያችሁን ሳታባክኑ ትክክለኛ ወሳኝ ገዥ ካልሆናችሁ እንግዲህ ባላችሁበት መረጃውን መውሰድ ነው የምትችሉት እንጂ መታችሁ እንግዲህ ለማየት ትችላላችሁ። ነገር ግን ጊዜያችሁን ሳታባክኑ ባላችሁበት እውነተኛ መረጃ እያደረስኳችሁ እንደሆነ እንድትረዱልኝ በአክብሮት እጠይቃለሁ። ከዚህ በመቀጠል በፍጥነት በአስቸኳይ ሊሸጥ ታስቧል። እንግዲህ አንድ ቤት መረጃ ደረሰኝ። ይህን ቤትም ለእናንተ ባጋራችሁ ትክክለኛ ገዥ ካላችሁ በጥሩ ዋጋ ትሸምታላችሁ ብዬ ነው ያሰብኩት ያመጣውላችሁ። ይህን ቤት የምናገኘው ሲኤምሲ አካባቢ ነው። በውስጡ እንግዲህ በርከት ያሉ ክፍሎችን በጥሩ ሁኔታ የተሰሩ ክፍሎችን ሰፋ ብለው የተዘጋጁ ናቸው። የካርታ ስፋቱ 232 ካሬ ሜትር ነው ስፋቱ በአጠቃላይ። እንግዲህ ዋናው ቤት ላይ ደግሞ ያሉ ክፍሎች አሉ፣ እንዲሁም ሰርቪስ ቦታ ላይ ያሉ በአጠቃላይ ምን አካቷል የሚለውን ደግሞ እነግራችኋለሁ። የተሟላ ፋይል ይዟል። የመብራት እንዲሁም እያንዳንዱ የውሃ አገልግሎትም አካባቢው ቆንጆ የሚባል ነው። ለመኖሪያ ተመራጭ የሚባል ሰፊ መንገድ ያላቸው እጅግ በጣም የምትወዱት አካባቢ ነፋሻማ ሰፈር ላይ ነው ያለው። እንግዲህ ቪላ ቤት በውስጡ ሶስት መኝታ ቤት ዋናው ላይ እናገኛለን። እንዲሁም ሁለት መታጠቢያ ቤቶች እዚሁ ዋናው ላይ እናገኛለን። ሁለቱ መኝታ ቤቶች የጋራ ሽንት ቤት፣ ሻወር፣ አንዱ ትልቁ ደግሞ የራሱ መልበሻ ክፍል የራሱ ቁም ሳጥን ያለው ነው። ሁሉም መኝታ ቤቶች እንግዲህ ቁም ሳጥን ተዘጋጅቶላቸዋል። ታዲያ ይህን ቤት እንግዲህ አንድ ሳሎን እና kitchen ሳሎን ላይ ተዘጋጅቷል። በአጠቃላይ ዋና ቤቱ ላይ ስናገኝ ከሰርቪሱ ቦታ ላይ ስንሄድ ደግሞ ሶስት ሰርቪሶች እናገኛለን። አንድ kitchen ወይም ማብሰያ ክፍል traditional kitchen የምንለው አለ። እንዲሁም ለሰርቪሶቹ አንድ ሻወር ሽንት ቤት ተዘጋጅቷል። ሁለት መኪኖችን ደግሞ ግቢ ውስጥ ማቆም ይቻላል ማለት ነው። እንግዲህ ውድ ኢትዮጵያውያን ይህን ቤት ጥራቱን በተመለከተ በይበልጥ እናንተ መታችሁ እዩት። በጣም በጥራት የተሰራ ነው። ምርጥ ቤት ነው። የምትወዱት አይነት የቤት አሰራር ነው። እንግዲህ በአዲስ አበባ ውስጥ በተለያዩ አካባቢ ቪላ ቤቶች አሉ። ይሁን እንጂ የቪላ ቤቶች አይነት ተመሳሳይ ነው። የካሬ ስፋታቸው ግን ውስንነት አለው ማለት ነው። ታዲያ ይህን ቤት በ23 ሚሊዮን ብር ድርድር አለው ተብሎ ለሽያጭ የቀረበበት ዋጋ ነው። በአካባቢው በርከት ያሉ ምርጥ ምርጥ ቤቶች እጃችን ላይ እየተገኙ ነው ያሉት። መታችሁ እዩ። ቀድማችሁ ደውላችሁ መታችሁ ነው ማየት ያለባችሁ። እንግዲህ እዛ አካባቢ ስትሆኑ ብቻ ቤቶችን ማየት እንፈልጋለን አሳዩን ብትሉ ምናልባት በአጭር ደቂቃ ውስጥ ላንደርስላችሁ እንችላለን። ቀድማችሁ ደውሉ፣ ቀጠሮ አስይዙን፣ አማራጮች ይዘጋጁላችሁ። ለመግዛት ደግሞ አማራጭ ማየት ግድ ይላል። ከዚህ ጋር በተያያዘ ዛሬ የመጨረሻ መረጃ አድርጌ ይዤላችሁ የቀረብኩት አንድ ቆንጆ ቤት አለ። ይህ የምታዩት በቪላ L shape size ተደርጎ የተሰራ ቤት ነው። ጣራው የቪላ አይነት አሰራር ነው። እጅግ በጣም ደስ የሚል የ finishing ስራዎች ተጠቅሟል። ሁለት መንገድ የሚጠቀም ነው። ግቢው ሁለት መኪኖችን ማስቆም ይችላል። እስካሁን አልተኖረበትም። ዘመናዊ ጽድት ያለ ቤት ነው። የካርታ ስፋቱ 175 ካሬ ሜትር ነው። አንድ ሳሎን አለው፣ አንድ kitchen አለው፣ አራት መኝታ ቤቶች፣ ሶስት መታጠቢያ ቤቶች፣ እንግዲህ ሁለት መኪና እንዲያቆም ተችሏል ማለት ነው። በአጠቃላይ ይህን ቤት በጥሩ ሁኔታ ጽድት አድርገው ሰርተውታል። በ11 ሚሊየን ብር ደግሞ ድርድር አለው ተብሎ ለሽያጭ የቀረበበት ዋጋ ነው። ታዲያ ይህን ቤት የምናገኘው በሸገር ሲቲ የሚገኝ ሸገር ዓለም ባንክ አካባቢ የሚገኝ ምርጥ ሰፈር ነው። ለመኖሪያ ተመራጭ አካባቢ ነው። መብራት ውሃም በአካባቢው አለ። ስለዚህ በሂደት ገዝታችሁት ይህን ቤት አቆይታችሁ መልሳችሁ ለገበያ ብታወጡት ምርጥ ገቢ የምታገኙበት ብትኖሩበትም አሪፍ አካባቢ ነው። ስለዚህ ውድ ኢትዮጵያውያን የተለያዩ ቤቶች በተለያየ አካባቢ እጃችን ላይ ያሉ፣ አሁንም ደውሉ። ቤቶችን ትክክለኛ ገዥ ከሆናችሁ መታችሁ መግዛት ትችላላችሁ። የዛሬው ትክክለኛና ታማኝ መረጃ ያቀረብኩላችሁ ይህን ይመስላል። እያንዳንዳቸው የተሟላ ፋይልን ይዘው ለሽያጭ የቀረቡ እውነተኛ መረጃዎችን ነው ይዤላችሁ የመጣሁት። ስለዚህ እኔም ደላላ አማረ ነኝ። በአዲስ አበባ ውስጥ የምትፈልጉትን የቤት አይነት ጠይቁኝ። የቤት አይነት መሸጥ ከፈለጋችሁ አድርሱኝ፣ በነፃ እንሸጥላችኋለን። በርከት ያላችሁ ሰዎችም እንግዲህ እየደወላችሁ እየመጣችሁ ነው። ወሳኝ ጊዜ ስትሆኑ ብቻ መምጣት አለባችሁ። ከዛ ውጭ ጊዜያችሁን አታባክኑ። እውነተኛ መረጃ እያደረስኳችሁ ነው ያለሁት። በተረፈ የዛሬው መረጃችን ይህን ይመስላል። አብዝተን እንጸልይ፣ ተስፋ እናንጣ፣ ሀገራችንን ሰላም ያርግልን። መልካም ጊዜ።